ቆይ
እንዲህ በቀላሉ ይቅርታ ትጠይቃለህ? ሚኪ ስንት ነገር አድርገህ ትቀልዳለህ እንደ እኔ ስራ አለብኝ።
እሺ፣ ቢያንስ ትንሽ ጊዜ ስጪኝ።
በቃ ሄጃለሁ።
ልትሄጂ ነው?
አዎ ሄጃለሁ።
ጎዳና ጎዳና ጎዳና።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን። ያው ዛሬ በጣም የምሬ ነው የምላችሁ ቪዲዮ መስራት አልፈለኩም ነበር። በጣም አዝኜ ነው ያለሁት፣ ተከፍቼ ነው ያለሁት። እንደምታዩኝ የምር በቃ በጣም ስሜታዊ ሆኜ ነው። የሚያጋጥሙኝ ነገር በህይወቴ ላይ በጣም ከባባዶች ነገር ናቸው። ሰሞኑ ተናግሬ ነበር። በቃ እኔ ያቺ እየቀረበችኝ የነበረችው ልጅ ወይም ኬቢ የምትባለው ልጅ ብዙዎቻችሁ ታውቋታላችሁ። እንደዚህ አይነት ነገር መቅረብ አልፈልግም፣ በቃ መቀጠል አልፈልግም። ስለዚህ በቃ እንደዚህ አይነት ነገር ባታስጀምርኝ አሪፍ ነው ብያት ነበር። ግን በቃ ባለፈው በተናገርኳት ስሜታዊ ሆኜ በተናገርኳት ንግግር ትታኝ ሄዳ ምናምን ነገር በጣም እየተጎዳች እንደሆነ ቤተሰቦቿ እየደወሉ ምናምን ነገር normal የሷ family ዎች ማለት ነው፣ የኔም ዩቲዩብ ላይ ያላችሁ ሰዎች ወይም ጓደኞቼ ምናምን ብዙዎቹ እየተናገሩኝ ነው። በቃ ማለት እኔ በዛ ሰዓት እሷ እንደዛ መናገር ፈልጌ አይደለም፣ እኔ ስሜታዊ ሆኜ ነው እንጂ ሴት ልጅን ማስቀየም ፈልጌ አይደለም። እኔ ሴት ልጅ ማስቀየም እናንተም ታውቃላችሁ። ግን በቃ እሷ እየሰጠችኝ የነበረው respect እያረገች የነበረው ነገር በጣም ደስ ስለማይል ነው። እኔ የምሬ ነው። በጣም በቃ ሀሳብ ውስጥ ነበርኩ፣ በጣም ጭንቀት ውስጥ ነበርኩ። እንዲያውም normal family ራሱ personal የሆነ life ኤ በጣም እየተረበሸ ነበር በዚህ ሰዓት። በቃ ምን ልበላችሁ ቤተሰቦች፣ ማለት ስሜቴን እዚህ ጋር በወሬ ላልገልጸው እችላለሁ። ማለት ደስተኛ ስላልሆንኩኝ ማለት ነው። እንዲህ ነግሬያችሁ ምናምን ነገር በቃ በጣም የማይሆኑ ውስጥ ገብቼ ነበር፣ የማይሆን ነገር ውስጥ ማለት ነው። ማለት በቃ እኔ ለእናንተ እንድትጨነቁ ወይም ደግሞ እንድታስቡ ፈልጌ አይደለም ይሄን ነገር እዚህ ጋር ማውራት የምፈልገው። ይሄን ነገር መጥቼ ባላወራ ራሱ ደስ ይለኝ ነበር። ግን ሰሞኑ እየተፈጠረ እየተወራ ያለው ነገር በጣም የሚያሳዝን ነገር ወይም ደግሞ እኔ መጥፎ ነገር እንደሰራው እኔ መጥፎ ነገር እንዳረኩኝ ምናምን ነገር እየተወራ ነው። እኔ ምንም ነገር መጥፎ ያረኩት ነገር የለም ምናምን። በዛ ሰዓት ስሜታዊ ሆኜ ነው ያን ነገር ያረኩት፣ ተናድጄ ነው እንጂ እኔ እሷን ማስቀየም ፈልጌ አይደለም። ዛሬ አሁን ያለሁት ሰፈራቸው መጥቼ ነው። እሷ ያረፈችበት የተቀመጠችበት ቦታ family ዎቿ normal እሷ ጋር መጥቼ ነው በቃ ላገኛት ስለፈለኩኝ ማለት ነው። ሀገሯ ሄጄ ሳይሆን እሷም አልሄደችም፣ እዚሁ ቡታጀራ እንደሆነች ስላወቅኩኝ ማለት ነው። እሷ የመጣችበት አክስቷ ቤት ናት። እዛ ሰፈር ሆኜ አሁንም ላገኛት እንደምፈልግ ነግሬያት ያለውን ነገር እንድንፈታ ነው በቃ። እሷ በእርግጥ ውስጧ ላይ ምንም አይነት ክፋት የለም። ለኔ ትልቅ ክብር ያላት ሴት ናት። በእውነት እኔ ማለት ወንድ ልጅ በነገራችን ላይ ክብር ያለው የሚያከብረውን ሰው አይወድም። እኔ ራሴን እውነት እንደ ጥፋተኛ ነው ያየሁት። በጣም ጥፋተኛም ነኝ፣ አጥፍቻለሁ። እሷ በጣም ትልቅ ክብር ሰታኝ፣ ቦታ ሰታኝ ከኔ አልፈልግም። የምሬ ነው። እንድታዝኑብኝ አልፈልግም። በቃ የምር እኔ ሰውን የመጉዳት ወይም ደግሞ ሰውን የማስቀየም ሱስ የለብኝም። እውነት እኔ የምነግራችሁ ዛሬ እንዳልኳችሁ በቃ ቤቷ ነው የመጣሁት፣ አክስቷ ቤት ማለት ነው ያረፈችበት ቦታ። ሁሉንም ነገር በእናንተ ፊት ይቅርታ ጠይቃታለሁ። ይቅርታ ጠይቃት እንድታወራት እንፈልጋለን እያየን ብላችሁኛል። እውነት ይኸው ዛሬ እንዲያው መሽቷል። አሁን ያለሁበት ሰዓቱ ራሱ ሊያስታውቃችሁ ይችላል። መሽቶ ነው የመጣሁት። በቃ ማለት በቃ በጣም ስለጨነቀኝ ማለት ቀን ሙሉ እንዲህ ስዋከብ ነው ያልኩት። ትላንትና እንደዚህ፣ ባለፈው እንደዚህ፣ በቃ ብዙ ነገሮች በጣም እየተጎዳው ነው። በቃ እሷ እየተጎዳች ስለሆነ ማለት ነው እየተጨነኩ ነው። በሰዓቱ እኔ እሷን እንዲህ በፍቅር ምናምን ነገር መቅረብ አልፈልግም ነበር። ማለት እሷ ነች እንዳያችሁት ከሆነ እያስገደደችኝ ነው በቃ መጀመሪያ የነበረው። አሁን ግን እየቆየሁ ስመጣ ለእሷ ትልቅ ቦታ እየኖረኝ ማለት በሌላ ነገር አስቤ አይደለም። አሁንም እሷ እንዳትጎዳ ስለምፈልግ፣ እሷ ደስተኛ ሆና እንድትቀጥል ስለምፈልግ ማለት ነው። የምር ከቤት ነው የመጣሁት። ይኸው ማሊያ እንዳረኩኝ ነው የመጣሁት። በነገራችን ላይ የምወደው ልብሴ ነው ያለኝ አንድ ልብስ ነው እና በቃ እሱ ለብሼ ነው የመጣሁት። ያው ታውቃላችሁ እኔ ያለሁበትን life ሁላችሁም በደንብ አድርጋችሁ ታውቃላችሁ የምኖረው እና በቻላችሁት መጠን እኔ እንድትቀየሙኝ አልፈልግም፣ እንድትረዱኝ እፈልጋለሁ። እኔ ሌላ ነገር አስቤ እንደሆነ ምናምን አድርጋችሁ የምታዩ ሰዎች በጣም sorry፣ እያየሁ ነው ቲክቶክ ላይ ምናምን ነገር ማለት ነው ተቆርጦ እየተለቀቀ ነው። ሚኪያስ እንደዚህ ያደረገ፣ እንደዚህ አይነት foul ሰራ፣ ሰውን እንዲያስቀየመ ምናምን ተብሎ እኔ ማንንም የመጉዳት የማስቀየም ሱስ የለብኝም። እኔ እንዳስቀየምኩኝ እንደጎዳው ተደርጎ እየተወራ ነው። ስለዚህ ዛሬ ሁላችሁም አይናችሁ እያየ ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ። በቃ እኔ እውነቴን ነው የምላችሁ። ስሜቴን normal አውጥቼ መናገር አልችልም፣ መግለጽ አልችልም። በቃ አልችልበትም፣ ማስመሰል አልችልም። እውነት እንደዚህ መፎገር ምናምን አልችልም። እውነት ከተጎዳው በቃ ማለት ሰውን መጉዳት በቃ እንደዚህ አልፈልግም።
በቃ አትቀየሙኝ፣ እንድትረዱኝ እንደ ወንድማችሁ እንድታዩኝ እፈልጋለሁ። እኔ አሁን እንድትወጣ እየጠበቅኳት ነው። እሷ እስክትወጣ ድረስ በቃ ቶሎ ብትወጣልኝ ላይ የምትወጣው ላይ አይመስለኝም። በጣም ተቀይማኛለች። እስኪ እየጠበቅኳት ነው እሷ እስክትመጣ ድረስ የምር። ምክንያቱም ሰው ተቀይሞኝ መቆየት ወይም ማደር መኖር አልፈልግም። ይቅርታ ቢያንስ ማለት ነው እሷ እስክትሄድ ድረስ አብሬያት መሆን እፈልጋለሁ፣ ላገኛት እፈልጋለሁ እስክትሄድ ድረስ። ስለዚህ ቤተሰቦች በቃ እኔን መቀየም ምናምን ነገር የለባቸውም። ምክንያቱም ፈልጌው አይደለም ነገሮችን ያደረኩት፣ በሰዓቱ በጣም ስሜታዊ ሆኜ ነው፣ አዝኜ ነው። ስለዚህ እሷ እስክትመጣ ድረስ በቃ ሰዎች እሷ እየመጣች ስለሆነ እንዲያውም እዛ ጋር እያየኋት ነው እና በቃ በቻልኩት መጠን ለማስመሰል ሞክራለሁ። አይ እንዴት ነሽ? ምን ነው አታቅፊኝም እንዴ ዛሬ ተቀይመሽኛል?
አይ
ደግሞ ቤተሰቦችን ሰላም ቢያቸው። እኔ
ሰላም ቤተሰብ እንዴት ናችሁ?
ሰላም ቢያቸው በደንብ የምር አትቀየሚኝ እንዴ። ደግሞ አምሮብሻል። ከቤት እንደወጣሽ ነው።
አዎ ከቤት
ፏ ብለሻል። እና ቆንጆዬ እኮ ነሽ በነገራችን ላይ የምር ሁሌ ደጋግሜ የምነግርሽ ደግሞ ዛሬ በጣም በቃ እውነት ብዙ ሰዎች እያስቀየሙኝ እየተቆጡኝ ስለሆነ ነው። ማለት ባለፈው ባረኩሽ ነገር ይቅርታ ልጠይቅሽ ነው የመጣሁት። ያው ድጋሚ ነገሩ ተገለባበጠና እኔ ለማኙኝ ያለው በዚህ ሰዓት ያንቺን ይቅርታ ጠያቂ እኔ ሆኛለሁ እና በቃ ይቅርታ እንድታደርግልኝ እፈልጋለሁ። ባለፈው ባረኩሽ ነገር የምሬ ነው።
ተጸጽተህ ነው ወይ አምነህበት ነው ወይ ቤተሰብ ስላሉ
የምሬ ነው። በጣም normal ሰው ስላስጨነቀኝ ምናምን አይደለም። በጣም በቃ አዝኛለሁ የእውነት ድረስ ዛሬ የመጣሁት የእውነቴ ነው። በቃ በጣም ስለተጸጸትኩ ነው። በቤተሰቦች ፊት በጣም እያወሯቸው ነበር። የምር እኔ በጣም አዝኛለሁ። ማለት እንዲህ ስሜቴን መግለጽ ላልችል እችላለሁ፣ መፎገር ላለማስመሰል ምናምን ነገር እችላለሁ። በቃ አላስመሰለም ምናምን ነገር ግን በቃ ይቅርታ እንድታደርግልኝ በመሸ በዚህ ሰዓት የመጣሁት አንቺ የምሬ ነው ይቅርታ ልጠይቅሽ ነው ከልቤ እና ይቅርታ እንድታደርግልኝ እፈልጋለሁ። ኬቢ
እንዲህ በቀላሉ እየቀለድክ ነው አይደል?
ምን ነው ኬቢ
እኔ ስራ አለብኝ እየሄድኩኝ ነው።
ኬቢ እንደሱ አይደለም። ቆይ እኔ የምሬ ነው እንዲህ ትተሽ እንድትሄጂ አልፈልግም። እንዴ ምን ሆነሽ ነው?
እንዴ በቀላሉ እንዴ ይቅርታ ትጠይቀኛለህ እንዴ? እንደዛ አበሳጭተህ አንተም ብዬ እኮ ነው ሚኪ እስከዚህ የመጣሁት።
አውቃለሁ ኬቢ እኮ በቻልሽው መጠን በቃ ይቅርታ አድርጊልኝ።
እና ይሄን ያክል ነው በቃ ይቅርታ በዚህ አለቀ።
እንደሱ አይደለም። እኔ አንደኛ በቃ እንዲህ መተሽ ካወራሽኝ በቃ ችግር የለም። እንደሌላው romantic ነገርኩሽ እኮ እኔ ማስመሰል አልችልበትም። Romantic ማድረግ አልችልም እንደሌሎቹ። ግን በቃ በቻልሽው መጠን እንደ ሰውኛ እንደ ወንድም በቃ እንደምንም በቃ መቀጠል እንችላለን። ግን ያው በቃ ነግሬሻለሁ፣ ነገሩ ተገለባብጦ ጠያቂ ነው ያለው እና በቃ ኬቢ የምር በቃ በቻልሽው መጠን ተረጂ።
አይ እኔማ ብትረዳኝ መጀመሪያ በደንብ ብትረዳኝ ደስ ይለኝ ነበር። ግን ከዛ ብዬ አንተን ብዬ መጥቼ የማይሆን ነገር ፊትህን ራሱ ነስተኸኛል እኮ ሚኪ። እንዲህ በቀላሉ ይቅር የሚባል ነገር ነው ይመስልሃል?
ልክ ነሽ። ባለፈው ማይሆን ነገር ተናግሬሻለሁ።
አሁን ራሱ እንዴት አምናሃለሁ ከልብ ይቅርታ እንደምጠይቅ?
የምሬ ነው። እሺ ምን ላድርግ?
እንደማትዋሸኝ በምን እርግጠኛ ሆናለሁ?
ኬቢ እኔ በጣም ጨነቀኝ፣ ተጨንቄያለሁ። በጣም ተጨንቄያለሁ። እኔ ያለሁበት ሁኔታ እኔ በደንብ አድርጌ የማውቀው እንዴ። ባለፈው እውነት ነው አስቀይሜሻለሁ አይደል? ሰፈራችሁ ድረስ መጥቼ ነው የተናገርኩሽ። ግን በቃ በቻልሽው መጠን ኬቢ በእናትህ የሆነ ተረጂ፣ ወንድም አለሽ አይደል? በቃ በቻልሽው መጠን ተረጂ። በቃ እኔ የእውነት ውስጤ በጣም እያዘነ ነው። በጣም ተጎድቼብሻለሁ በአንቺ ፍቅር።
እንዴ እኔ ሴት ስለሆንኩኝ አይደል እንዴ ንቀኸኝ አፍቅሬሃለሁ ስልክ ንቀኸኝ ጥለኸኝ ሄድከው?
ምንም እኮ ንቄሽ አይደለም።
ሁሉንም ችየዋለሁ እኮ ሚኪ። የትኛው ነገር የትኛው ልተው አንተን ነገር እኔ ሚኪ አሁን ይቅርታ የምጠይቀኝን ስለ ቤተሰቦቹ ስትል እንዳልሆነ በምን አውቃለሁ?
አይደለም። ይሄው ነገር ያለውን ነገር እነሱ
በምን አውቃለሁ ለእነሱ ብለህ እንደምጠይቀኝ።
ኬቢ እንደሱ አይደለም። በእናትሽ እኔ ለእነሱ ብዬ አይደለም።
አሁንም ነገ ከካሜራ ውጪ ደግሞ ሌላ ነገር ልታወራ ይደብራል በጣም ሚኪ።
ምንም ነገር አላደርግም። ደግሞ ልትሄጂ እንደሆነ ሰምቻለሁ።
አዎ ልሄድ ነው።
ምን ማለት ነው ኬቢ? ለምንድን ነው የምትሄጂው? እኔ ቆይ እሺ እናወራለን ያለው ነገር ቢያንስ ትንሽ ጊዜ አብረሽኝ እዚህ ቆይ።
አይ ሰጠው እኮ ቆየሁ።
ማይሆን ነገር ካስጀመርሽኝ በኋላ ነው እንዴ አንቺ የምትሄጂው? እንዴ ለአንቺ ይቅርታ መጠየቅ ምናምን ነገር ወይኔ በጣም የምር።
አይ አይደለም እኮ አንተ ተጸጽተህ ከልብና ይቅርታ አይደል የፈለግከው? ይቅርታ ላደርግልህ እችላለሁ፣ ግን እኔ ልሄድ ነው። ምንም ማድረግ አልችልም።
ኧረ ኬቢ በእናትሽ እኔ ተረጂ፣ ቢያንስ ትንሽ ጊዜ ስጭኝና ለማውራት ሞክሪ። እኔም በቃ
ሰጠው እኮ የሰጠሁትን ጊዜ አልተጠቀምክም። በጣም ስታንቋሸኝ ነበር ታውቃለህ። እኔ እንዲህ ነው ብዬ ቃላትን ደግሜ ካወራ ያመኛል፣ ያወራህን ቃል ማለት ነው።
ልክ ነሽ። በጣም ሰብሬሻለሁ። በጣም ብዙ ነገር ተናግሬሻለሁ። በቃ ግን በጣም ይቅርታሽ ኬቢ፣ በእናትሽ ይቅርታ አድርጊልኝ።
በቀላሉ እንደዚህ በጣም ትቀልዳለህ። ለማንኛውም
ኧረ ኬቢ እኔ ምን ቆይ
እንዲህ በቀላሉ ይቅርታ ትጠይቃለህ ሚኪ? ስንት ነገር አድርገህ ትቀልዳለህ።
እሺ ቢያንስ ትንሽ ጊዜ ስጭኝ።
እንደ ስራ አለብኝ።
ራስህን ያሳነስክ ተነሳባ ብዬ ተነስልኝ ውዴ።
ትንሹ ወደ ቤት እንሂድ። እሺ፣ ውስጥ ምን አሉ?
በቃ ቤተሰቦች ማለት እኔ በጣም አዝኛለሁ። የእውነት እሷ እንደዚህ ትታኝ ስትሄድ ባንዴ የምር በቃ የሰማሁት ነገር ሰሞኑ ወደ ሀገሯ ምናምን ልትሄድ እንደሆነ የሰማሁት። በቃ ወደ መጣችበት ልትመለስ ነውና እኔ በቃ ጥፋት አጥፍቻለሁ ይቅርታ በማለቴ ነው እንደዛ ትታኝ ሄደችው። በጣም ልቤን ሰብሯለች። የእውነት ድንገት በቃ እንዲህ ለቃኝ ምናምን ስትሄድ በጣም ነው የደነገጥኩት። በቃ ቤተሰቦች ወይኔ በቃ እኔ ይቅርታ እንድታደርጉልኝ እፈልጋለሁ። እናንተን ካስቀየምኩኝ ይናል ማይሆን ነገር ከተናገርኩኝ ምናልባት የዛን ቀን በጣም ይቅርታ እንድታደርጉልኝ እፈልጋለሁ። የእውነት እኔ ወንድነቴን ያስጠላኝ። ሴት ልጅን እስከዚህ እስከ ማስቀየም ድረስ እንደዚህ ምኑ ጋ ነው እሺ የኔ ወንድነት? የቱ ጋ ነው እሷ እንደዚህ መጉዳት የኔ ጥቅም? የምር ቤተሰቦች በቃ በቻላችሁት መጠን በቃ እኔ ወይኔ ምን እየተሰማኝ እንደሆነ እኔ የማውቀው በጣም አዝኛለሁ። የእውነት በጣም ማለት ነው። በቃ እኔ ቤተሰቦች በቻላችሁት መጠን በቃ እሺ comment ላይ እየጻፋችሁ ቢሆንም እንደምንም ብላችሁ በቃ የሆነ ማድረግ ያለብኝ ነገር ንገሩኝ። እኔ ግራ ገብቶኛል በዚህ ሰዓት ማድረግ ያለብኝ ነገር የምር አዝኛለሁ በጣም።